ግራ ገባኝ ያንቺ አካሄድ በፍቅር አብሮ ለመራመድ። የኢትዮጵያ ሕዝብ ኢህአዴግን ሙዚቃ ጋበዘው። ውድ የፈታ ዴይሊ ወዳጆች፣ በዛሬ መሰናዷችን የኢትዮጵያ ሕዝብ የሚያስተዳድረውን ፓርቲ ምን ሲል ሙዚቃ እንደጋበዘው እየነገርናችሁ በወቅታዊ ቁም ነገር ፈታ እናደርጋችኋለንና አብራችሁን ሁኑ። ድሮ ድሮ አባቶቻችን የሰው ሁኔታውን አይተው ነገውን ይተነብዩ ነበር። መሬት አይንካኝ እያለ ከአካሄዱ ነጠር ነጠር የሚል ሰው አይተው ይመስለኛል እንዲህ ብለው ተርተው ነበር። ውሃ ሲቆይ ይገማል፣ ሰው መውደቂያው ሲደርስ ይኮራል። እንግዲህ ኩራት መልኩ ብዙ ነው። አዲስ ጫማ ሲገዛልን የኮራነው ኩራት ነበር። ትምህርት ቤት ከክፍል ወደ ክፍል ስናልፍ የኮራነው ኩራት አለ። ለአቅመ ስጋ በቅተን የተቃራኒ ጾታ ከንፈር የሳምን ዕለትም ኮርተናል። ሁሉ አልፎ ስራ የተቀጠርን ዕለትም ኮርተን ነበር። እንግዲህ የሰው ልጅ የኩራት አይነቱ ሺ ነው። ይህ ሁሉ ግን መውደቂያችንን አልተነበየውም። ምክንያቱም ክፋት የለውማ። በደጉ ጊዜ ኩራታችን የገዛ ደረታችንን ይነፋዋል እንጂ ከሰው ጀርባ ሴራ አያሴርም። ታዲያ አባቶቻችንን የተረቱት ለእንደዚህ አይነቱ የደግ ዘመን ኩራት አይደለም። አለ አንዳንድ ሸፍጥ ያበጀው ተንኮለኛ ኩራት፣ አታሳዩኝ ለእኔ ከኔ ሌላ የሚል፣ ሰውነትን አስረስቶ መሬት አረጋገጥ የሚያስጠፋ ትምክተኛ ኩራት። ለዚህ ኩራት ነው አባቶቻችን ሰው መውደቂያው ሲደርስ ይኮራል ብለው የተረቱት። ታዲያ ምን ነው ካልጠፋ ቀን ተረቱ ዛሬ ትዝ አለ ካላችሁኝ፣ የኢህአዴግ እህት ድርጅቶች የሰሞኑ ጥግ ያጣ ኩራት ነው እንዲህ አፌን በተረት የሞላው እላችኋለሁ። ኢህአዴግ በታጣቂ ታጋይ ቡድኑ አማካኝነት ኢትዮጵያን ከመዳፉ ስር ካስቀመጣት በኋላ በፍቃድና ፍላጎቱ ለአራት ተካፍሎ እህት ድርጅት የሚል መራራቅን የሚያጠብ የዝምድና ስም ለራሱ አበጀ። በእርግጥ እህትነት ለፖለቲካ ፍጆታ መዋሉ የመጀመሪያው ስህተት ይመስለኛል። ምናልባት ጎረቤት ድርጅት፣ የእንጀራ እናት ድርጅት ምናምን ቢባል ችግር አልነበረውም። እህት ድርጅት ብሎ ግን የምንሳሳለትን እህትነት እንደ ኮረንቲ ለምንሸሸው ፖለቲካ የዳቦ ስምነት መዋል እርስ በርሱ clash ያደርጋል። የሆነ ሆኖ ወደ ነጥቤ ስመለስ እነዚህ እህት ድርጅቶች ለ28 ዓመት ገደማ ህወሀትን እንደ ካፕቴን፣ ደኢህዴንን እንደ ተሳፋሪ አድርገው ድርጅቱን ሲመሩት ከከረሙ በኋላ አዲሱ ጠቅላይ ሚኒስትር አብይ አህመድ ሲመጡ 80 ብሔር ያላት ሀገር በአራት ብሔር አትወከልም፣ እናዋህደዋለን የሚል አንድነት እንደ ጸበል የሚረጭ አስታራቂ ሀሳብ መጣ። ሲመስለኝ ሲመስለኝ መቼም ጸበል ለሰይጣን አይመችም። ከዚህ ሀሳብ መምጣት በኋላ ሶስቴ ጮኸ ውጣ ተብሎ እንደጨነቀው ሰይጣን መጮኸያ መንገድ የሚፈልጉ ድርጅቶች ተከሰቱ። ታዲያ ሰይጣን ያሰበውን አያጣም። ሰኔ 15 ቀን 2011 ዓ.ም ፖለቲከኞች ምን እንደተሰማቸው እንጃላቸው። እኛ ኢትዮጵያውያንን ያሳዘነ፣ በነገራችሁ ላይ የፖለቲከኛን እውነተኛ ስሜት ከማወቅ ወንድ ሆኖ አብሲት የበዛበት እንጀራ መለየት ይቀላል። እና ሰኔ 15 እኛ ህዝቦች ያዘንበት ጉዳይ ተከሰተ። እህት ድርጅት የተባሉት የኢህአዴግ ክፍልፋዮችም ይህንን ክስተት እንደ ከዘራ እየተደገፉ ያረጀ ሀሳብ መወራወር ጀመሩ። እህትነት ለፖለቲካ የዳቦ ስም አይሆንም ያልኳችሁ እንግዲህ በምክንያት ነው። የመጀመሪያው ትችት አቅራቢ ህወሀት ነበር። አስቸኳይ የማዕከላዊ ስብሰባ አከናውኖ በአሁኑ ጊዜ ሀገሪቷን ሊበታትን ያለው ከዚህም ከዚያም የተሰባሰበ የትምክህተኞች ቡድን ነው። ይህ ኃይል እንደፈለገ እንዲንቀሳቀስ እድል የሰጠው ደግሞ አዴፓ ስለሆነ አዴፓ በአጠቃላይ ስለ ጥፋቱ፣ በፓርቲው አመራር ላይ የተፈጸመውን ግድያ በዝርዝር ገምግሞ ራሱን ተጠያቂ እንዲያደርግ እንዲሁም የኢትዮጵያን ህዝብ ይቅርታ ሊጠይቅ ይገባል የሚል ጣት ቀሳሪ መግለጫ ወጣ። ሚዲያው ጉድ አለ። ህዝብ ሚዲያውን ተቀብሎ ጉድ ጉድ አለ። አዴፓ ደግሞ ሚዲያና ህዝቡን ሰምቶ እንዲህ አለ። ሀገሪቷ አሁን ለምትገኝበት የፖለቲካ ብልሽት ህወሀት ተጠያቂ ነው። እንዴት የሀዘናችንን ተስካር እንኳን ሳናወጣ እንዲህ ትሉናላችሁ? ይሄ የአማራ ህዝብን የማይመጥን መግለጫ ነው። ሚዲያው ሌላ ጉድ ብሎ ህዝብን ጉድ የሚያስብልበት ርዕስ አገኘ። የፖለቲካ ተንታኞች የዕለት እንጀራ እግዚአብሔር ሰጠን እያሉ ሁኔታውን መበታተን መዘረጋገፍ ጀመሩ። ህወሀት ቀጥሎ ምን እንደሚያደርግ ሰፊው ህዝብ ፍጹም ቅጣት ምት ለማየት እንደተዘጋጀ ሁሉ አፉን ከፍቶ ቀረ። ውድ ኢትዮጵያውያን፣ የምናከብራችሁ የፈታ ዴይሊ ቤተሰቦች፣ የዛሬ መሰናዷችን አብይ ሀሳብ ይሄ የምንነግራችሁ ነውና ልብ ብላችሁ አድምጡን። በመግቢያው እንዳልናችሁ ውሃ ሲቆይ ይገማል፣ ሰው መውደቂያው ሲደርስ ይኮራል ነውና ነገሩ። የኢህአዴግ እህት ድርጅቶችን ቅጥ ያጣ ኩራት የፖለቲካ ተንታኞች ኢህአዴግ መውደቂያው ደርሷል የሚል ትንቢት እንዲሰጡ አድርጓል። ፕሮፌሰር ህዝቅኤል ገቢሳ ለቢቢሲ ሲናገሩ አብይ ብሎት የነበረው መዋሃድ ሞቶ የተቀበረ ሀሳብ ነው ያሉ ሲሆን አቶ ልደቱ አያሌውም የኢህአዴግ ነገር አሳሳቢ ደረጃ ላይ መድረሱን ተናግረዋል። ውድ ተከታታዮቻችን፣ ፖለቲካ ዥንጉርጉር ኳስ ነው። ፖለቲከኞች ይጫወቱበታል። ያሸነፈ ከኛ ከሰፊው ህዝብ ጋር መኖሩን ይቀጥላል። ልንላችሁ የምንፈልገው የህወሀት ለአዴፓ የተላከ መግለጫም ይሁን ከአዴፓ ለህወሀት የተሰጠው የመልስ ምት የየትኛውንም አካባቢ ህዝብ የሚወክል አሊያ የሚመስል አይደለም። የእኛን ህዝብ ለማዋረድ፣ የእኛን ማህበረሰብ ለማዳከም የሚሉ ያረፈደ አራዳ መግለጫዎች ማናችንንም ሊሸውዱን አይገባም። ህዝብ ከፖለቲካ ይለያል፣ ሀገርም ፖለቲካን አትመስልም። ለዚህ ነው እህትነት ለፖለቲካ የሚሰጥ የዳቦ ስም አይደለም ያልናችሁ። ኢትዮጵያችንን ለእኛ ህዝቦቿ ሲል ፈጣሪ ይጠብቃት፣ ሰላምና ረፍታችንን አይንፈገን እያልን አልገባኝም ያንቺ አካሄድ በፍቅር አብሮ ለመራመድ እንዴት እንዴት ነው ወዴት ወዴት ነው የሚለውን የዘጠናዎቹን ዘፈን ለኢህአዴግ ጋበዝናት።